ሰላም ተመልካቾቻችን፣ እንዴት ናችሁ? በርካታ ርዕሰ ጉዳዮችን የምንቃኝበት የማለፊያ መሰናዷችን ወደ እናንተ መድረስን ጀምሯል። በዛሬውም የማለፊያ መሰናዷችን በበርካቶቻችን ዘንድ የጥሩ ስሜት መግለጫ፣ የመልካም ገጽታ ጉልበት እንዲሁም ደግሞ የሀዘን ስሜቶቻችንን የምንገልጽባቸው አበቦችን በተመለከተ በአንድ የአበባ መሸጫ ሱቅ ተገኝቼ ያዘጋጀውላችሁ ነው። ለተመልካች ያስታውቁልን። ስራዎትሳ ሙያዎት ምንድን ነው?
ስሜ ዘውድነሽ ኤልያስ ተሰማ እባላለሁ። አሁን ያለሁበት ሙያ አበባ መስራት እና የስጦታ እቃ መሸጥ። ይህን ስራ የጀመርኩት ከ10 ከ12 ዓመት በፊት ነው። ከዛ በፊት ቋሚ ሙያዬ ለ35 ዓመት የሰራሁት ትምህርት ቤት ውስጥ ነበረ። ልጅና አበባ አንድ ነው በሚል በኋላ ይህን ስራ ጀመርኩ።
አበባ ከስነ ልቦና ጋር በጣም ጥልቅ ግንኙነት አለው። አበባና ስነ ልቦና ከሰዎች ጋር ያላቸው ግንኙነት በአንድም በሌላም ጥልቅ የሆነ ግንኙነት አላቸው። እንድንረጋጋ እንዲሁም ደግሞ እንድናስብ እንዲሁም ደግሞ ራሳችንን ቁጭ ብለን በጽሞና እንድናዳምጥ።
አበባ ለተለያየ ነገር ይሰጣል። ለደስታ ይሰጣል። ለሀዘን የሚቀመጥ አበባ ይኖራል የሚቀመጥ። እንደገና ደግሞ በቃ ለደስታ ብዙ ነገሮችን ያጠቃልላል። ወሊድን ያጠቃልላል፣ ምርቃትን ያጠቃልላል። የተለያየ ለፍቅረኛ የሚሰጥ አበባ አለ። እነኚህ ነገሮች ሁሉ በወሊድ ጊዜ የሚሰጥ አበባ አለ። ለዚህ ለዚህ ነገር ሁሉ ይሰጣል አበባ።
አበባ ከትውልድ እስከ ሞት ድረስ ስሜትን መግለጫ ነው። አበባ ስሜትን መግለጫ ነው። ስትወልጂ እንኳን ደስ ያለሽ የሚባለው አበባ ነው። ከአበባ የበለጠ ለሰው ልጅ የሚያስደስት ነገር የለም። ተፈጥሮም ስለሆነ የተፈጥሮም ስለሆነ እግዚአብሔር ከሰጡን ጸጋዎችና ተክሎች አንዱ ስለሆነ አበባ ይሰጣል። ለፍቅረኛ፣ ለእናት፣ ለአባት፣ ለወዳጅ፣ ለምንም አይነት ስሜት መግለጫ ይሰጣል። ለሰርግ ትልቁ መጌጫ አበባ ነው። ለሞት ለሀዘን ጊዜ ደግሞ ሀዘንን መግለጫ ነው። ስለዚህ አበባ ከዚህ ተመለስ የሚባል መግለጫና እንትን የለውም። ስሜትሽን የምትገልጭበት ነው።
አበባ የንግግር፣ ፍቅርን የመግለጽ፣ በአጠቃላይ የተግባቦት መግለጫ ነው ተብሎ ይነገራል። በአንድም በሌላም ስትመለከቺ ከሰው ልጆች ጋር አበቦች ተሳስረዋል። ስለዚህ ሰዎች ቤታችን ውስጥ አበባ ይዘው ሲመጡ አንደኛ በተለያየ መንገድ በትዳርም መንገድ ሊሆን ይችላል፣ በልደቶች፣ በተለያዩ ፕሮግራሞች ሊሆኑ ይችላሉ። አክብሮቶቻቸውን ነው የሚያሳዩት፣ ፍቅራቸውን ነው የሚያሳዩት። በዋጋም ረገድ እኮ ስታይ በጣም ውድ ናቸው። አሁን በተለይ እኛ ሀገር ላይ ምንም ኤክስፖርት ብናደርግ በተለይ እነዚህ ከጽጌረዳዎች ጋር ስታገናኛቸው ውድ ናቸው። እስከ 1500 እስከ 2000 ድረስ ይሄዳሉ። እና ሰዎችም በነገርሽ ላይ በጣም ተንከባክበው እነዛን ገዝተውም ዝም ብለው አይጥሏቸውም። ለራሳቸውም ከገዙት ይንከባከቡታል። ተግባቦቱ በውስጡ የክብርን መግለጫ፣ ይሄ እፈልግሃለሁ፣ እፈልግሻለሁ፣ በተለይ በ relationship ባሉ በፍቅረኛሞች መሀል ባሉበት መንገድ ውስጥ ከሆነ የበለጠ የማክበርና አበቦችን ብዬ ማስበው ምንድነው፣ አይንቀሳቀሱም፣ አትመሪያቸውም፣ ስትረግጫቸው ይረገጣሉ፣ ስታነሻቸው ይነሳሉ፣ ስታጨጫቸው ይጠጣሉ። የሆነ አፍ አውጥተው አታጠጪኝ፣ ይሄን አታድርጊ፣ እንደዚህ አትሁኚ ብለው የሆነ አይሟገቱሽም። እኔ እንደዛ ብዬ አምናለሁኝ። ሙግት ውስጥ አይገቡም። እኔ በቃ አልፈልግህም አንተን፣ አንቺን አልፈልግሽም አይሉሽም። እና ለሰዎች ተገዢ ሁነው ስላሉ ለዛ ይመስለኛል ስሜት የሚሰጡት። አበቦች ጥሩ አየር ከመስጠትም ባለፈ እኛ ራሳችን ጥሩ የሆነ ለአይናችን የሚመች እንዲሁም ደግሞ ለጆሮአችን፣ ምክንያቱም ዛፎች አበቦች ስላሉ ነፋሻማ አየር እንዲኖር ያደርጋል፣ ንጹህ አየር እንዲኖር ያደርጋል። ስለዚህ የምንሰማው እንዲሁም የምናየው እንዲሁም ደግሞ በዙሪያችን ያሉ ነገሮች በእንደነዚህ አይነት ነገሮች ውስጥ የመጀመሪያው እንዳልኩሽ እረፍትንና ሀሴትን እንዲሁም ደግሞ የተረጋጋ ነገርን በውስጣችን እኛ የሰው ልጆች
አሁን አንዳንድ ሰዎች አበባ ይዙና ያን ሲሆን ይሉኛል። አበባ ፍቅርን ወይ ሀዘንን ወይ ደስታን መግለጫ ነው። ያን ሲሆን የሚባለው የሚበላ ነገር ሲሆን ለቤተሰቡ ያን ሲሆን ይሄ ነገር ይባላል። አበባ ግን አንዷም ትርጉም አላት፣ አንዷም ስሜትን ትገልጻለች።
ማናችንም ሲሰጠንም ስንሰጥም የሚሰማን ስሜት ምንድነው? የመረጋጋት፣ ተቀባይነትን የማግኘት እንዲሁም ደግሞ ደስተኛ የመሆን ስሜት፣ ከደስተኝነትም ባለፈ ይሄ ከፍ ያለው ሀሴት የምንለውን ስሜት ሰዎች እንዲያገኙ ያደርጋቸዋል። አበባ በአንድም በሌላም ከፍካት ጋር፣ ከሀሴት ጋር፣ ከደስታ ጋር፣ እንኳን ደስ አለሽ፣ እንኳን ሆነልሽ፣ እንኳን ተሳካልሽ ከሚል ነገር ጋር የሚገናኝ ስለሆነ ሰዎች በዛ ነው ደስታቸውን የሚገልጹት። ካዩትና ከተነገራቸው ነገር ተነስተው ሰዎች ትርጉም ይሰጡታል ማለት ነው። እንዲሁ ድንገት ለምሳሌ ይህንን አበባ ወደዋለሁ፣ እንደዚህ አይነት ስሜት ይሰጠኛል ሊሉ አይችሉም። በዙሪያቸው ለረጅም ዓመታት በ subconscious ይሄ mind ኣቸው ላይ ፋይል ተደርጎ ከተቀመጠ ያ ነገር ምንድነው ፋይሉ እንደገና በአሁኑ ህይወታቸው ላይ ይወጣል ማለት ነው። ለዚህ ነው አሁን አንዳንድ ሰዎች ቢሮአቸው ላይ ስትመለከቺ ከቤታቸው ተክለው ያንን የሚወዱትን አበባ ያመጣሉ። ሰው ቤት ሲሄዱ የሆነ እንግድነት ቦታ ሲሄዱ ራሱ ያንን የሚወዱትን አበባ ይዘው ይሄዳሉ ማለት ነው። ምክንያቱም ሁሌ ሲወጡና ሲገቡ በአኗኗር ሂደታቸው ላይ ሲያዩት የነበር ያንን የአበባ ቀለም ነበረ። ስለዚህ ለሰዎችም የሚያደርጉት ለዛ ነው። ይህንን ስንል ግን ምንድነው አንድ ሰው መጥቶ ፍቅረኛው or ለተለያዩ ሰዎች የሚሰጠውን አበባ ድንገታዊ ነገር እንደዛ አድርገን ማሰብ መቻል የለብንም። ማለቴ ያ ሰው ስለተለመደና በተለምዷዊ ስለሆነ ነው እንጂ የሚሰጡት የእውነት ያ ነገር ከምን አንጻር ነው ስለሚወዱት ነው ብለን ማሰብ ወይም ደግሞ በአስተዳደጋቸው ውስጥ በጣም በቀይ አበባ ውስጥ ስላደጉ ነው ብለን እንደዛ ማሰብ መቻል የለብንም። እሱ በተለምዷዊ በቃ ቀይ አበባ ስለሚሰጥ ቀይ አበባ ይሰጣል የሚለውን ነገር ነው የሚያያዘው። ግን ይሄ ከአኗኗር ሂደታቸው ጋር በተነሳ ግን ለአበቦች ግለሰቦች ቀለሞችን እንዲያዩ ያደርጋል ማለት ነው።
ህልም እንደ ፈቺው ነው ይባላል። እኛ ሀገር አሁን ቀይ ለፍቅር ነው። ለፍቅረኛ ምን ልስጣት ቢለኝ ቀይ አበባ ስጣት እላለሁ። ባለቤት የወለደች ምን ልስጣት ቢለኝ ቀይ አበባ ስጣት ፍቅርን መግለጫ ነው እንላለን። ወንድ ልጅ ተወለደ ምን ሰማያዊ የወንድ color ነው ብለን እንግዲህ ከሰማነው ካየነው ነው ብለን ስለምናምን ሰማያዊ አበባ ሀገራችን ስለሌለ በሰማያዊ ሪባን እናስጌጣለን። ሴት ተወልዳለች ቢሉም በሮዝ አበባና በሮዝ ሪባን አስጊጠን እንሰጣለን።
ብዙ ጊዜ ሰዎች ሰዎችን አይተው ሰምተው ባያደርጉት ጥሩ ነው። ማለት በቃ ገብቷቸው ስለዛ አበባ ራሱ ምን ማለት ነው፣ አበባ ቀይ አበባ ለምንድን ነው የምሰጠው፣ ነጭ አበባ ለምንድን ነው የምሰጠው፣ ትርጉሙን በማወቅ ሲሆን በእውቀት ሲታገዝ የበለጠ ጥሩ ነው። ስለዚህ ለተግባቦት በጣም በጣም ገብቶን በተለይ ካደረግነው ለተግባቦት አንዱ መሳሪያ ነው ብለን ማስቀመጥ እንችላለን።
እኔ ብዙ ጊዜ የምወደው አበባ ቢጫ አበባ ነው። ምክንያት ያው ሲታይ በጣም ፍክት ያለ ነው። ተስፋን፣ ደስታን የሚገልጽ አይነት መስሎ ስለሚሰማኝ እሱን ሳየው ደስ የሚል ስሜት ይፈጥርብኛል። ለዛ እወዳለሁ ቢጫ አበባ።
ነጭ አበባ ሀገራችን ተለመደና ለሀዘን ይመስለናል። አሁን ውጭ ሀገር ነጭ አበባ ለሰርግ ወይ ንጋባ ወይ ምን የሚባል ጠየቂያ የሚሰጥ ነው። እንግዲህ እንዳየነውም ከፊልምም ከመጽሐፍም ከምንም ለሀዘንም ቢሆን ሀዘን መግለጫ አይደለም። ነጭ አበባ ነፍስህን በጻዳ ቦታ በገነት በንጹህ ቦታ ያኑርልን ማለት ነው እንጂ አሁን ሰርግ በነጭ ሙሉ አዳራሽ በነጭ ይሰራል። ብርሃን ይሁን ማለት ነው ሰርጉ ብርሃን። ይሄም ነጭ አበባም ለሀዘን ነጭ አበባ ይሁንልን ሲሉ ነፍሱ በገነት በጻዳ በብርሃን ቦታ ትረፍ ማለት ነው።
አበቦች እንግዲህ በተለያየ ደግሞ color እንዲሁም ደግሞ አተካከል፣ ርዝመት፣ የተለያዩ ቀለሞች እንመለከታቸዋለን። ስለዚህ እነዚህ አበባዎች ምን ያክል እስከ ስነ ልቦና ጋር ስናነጻጽራቸው በተለይ ከሰው ልጆች ጋር የመጀመሪያው ነገር ሰዎች በዚህ ምድር ላይ ስንኖር የትኛውም ህይወት ውስጥ ስንኖር መጠኑ ቅርጹ ይቀያየር፣ በውጣ ውረድ ውስጥ ነው የምናልፈው። በውጣ ውረድ ስናልፍ አንደኛው ነገር የምንረጋጋበት የራሱ መንገድ ቢኖርም ግን ሰዎች ለምሳሌ እስኪ ነፋሻማ አየር ሄጄ ልቀበል ብለው ይሄዳሉ። ነፋሻማ አየር ለመቀበል አበባ ያለበት ቦታ ነው የሚሄዱት፣ ዛፎች ያሉበት ቦታ ነው የሚሄዱት።
ለሰው ልጅ አበባ እንዴት ነው የስሜት መግለጫ የሆነው?
አሁን እናቴ ፈረንጆች ናቸው ያሳደጓት። ፈረንጆች ሚስዮን ያደገችው እና ጧት ጧት ከቤተ ክርስቲያን ስንገባ አርፍደን እሁድ ቀን ግቢያችን ድሮ አበባ ነበረውና ስገባ ገብተን ቡና ቀርቦ ብላ ኧረ ነይ ግቢ ተብላ ነው። ያችንም አበባ የነካካች ምናምን ትላታለች። ያችንም እችኛዋ አደገች፣ እችኛዋ ፈካች፣ እችኛዋ ደረቀች። ለምንድን ነው እናቴ ለምንስ ጊዜ ትፈጃለሽ ስላት አበቦች ያዳምጣሉ፣ ስሜትን ያውቃሉ፣ እንደውም ሙዚቃም ይደረግላቸዋል እንዲፈኩ እንዲያብቡ። ያን ጊዜ በግቢያችን ባለ ጊዜ አነጋግሬያቸው ስሜቴን ገልጬላቸው ስገባ ይፈካሉ ትለኝ ነበረ።
በተለየ መንገድ ሰዎች ከአስተዳደጋቸው ጀምረው ከቤተሰብ ከማህበራዊ ግንኙነቶቻቸው ጀምረው ያንን አበባ የሚተረጉሙበትን መንገድ እሱ አስተዋጽኦ ያደርጋል። ለምሳሌ አንዳንድ ሰዎች እናት አባቶቻቸው ሲኮተኩቱ ሲያሳድጉ በጣም ለሆነ ለጤና አዳም or ለሆነች የተለያዩ ስም የሚሰጣቸው እነዚህ ናና የምንላቸው በቤታችን አካባቢ ምንተክላቸው፣ እንዲሁም ጽጌሬዳ የምንላቸው የተለያዩ ተክሎች አሉ፣ አበቦች አሉና አንድ ሰው ለሆነ ነገር ትርጉም የሚሰጠው ምን አሳልፎ ነበረ፣ ያንን ትርጉም ትልቅም ትንሽም የሚያደርግበት የመጣበት አመጣጥ ነው። ስለዚህ ለአበቦችም መልካም ትርጉም እንዲኖረው እንዲሁም ደግሞ ይህን አበባ ሳይ ይገርመኛል፣ በጣም ትልቅ ስሜት ይኖረኛል ብለው እንዲያስቡ የሚያደርጋቸው በአስተዳደጋቸው ምን አይተው ነበረ፣ እንዴት አይነት ቦታ ተሰጥቶት ነበረ። ልክ እንደዛው ደግሞ ምንድነው ቦታ ማይሰጠው ከነበረ ወይም ደግሞ ለዛ አበባ ለምሳሌ ብዙ ጊዜ ምንም ተተከለ አልተተከለ፣ ኖረ አልኖረ፣ በቃ ምንም አይነት ነገር እንዲኖር የማይደረግበት አካባቢ ከኖሩ እነዛ ሰዎች ምንም አይነት ስሜት አይኖራቸውም።
አሁን በፊት በፊት artificial አበባ ሰው ይገዛ ነበረ ለሁል ጊዜ ይቆያል በሚል። ግን አሁን ስሜትንም ደስታንም አንቺ በዛ ነገር ከተደሰትሽ ያ ነገር ለሰው ልጅ ደስታ የሚሰጥ ነው ማለት ነው። አዎ ያ ነው እንግዲህ የተለየ ከኔ የተሻለ ስለ አበባ የሚያውቁ ከኔ የተሻለ ተመራማሪዎች የበለጠ መግለጫው ሊሰጡ ይችላሉ። እኔ በልምድ ነው ይሄንን የማካፍላችሁ እንጂ የተለየ እውቀት ኖሮኝ አይደለም።
አሁን አበቦችም ሲሰጠን ምንድነው ከ artificial ኡ ይልቅ ትክክለኛውን አበባ ሲሰጠን ትክክለኛ ቦታውን ያገኛል የሰው ልጅ። ስለዚህ ያ ነገር ምንድን ይሆናል? ትክክለኛ የሆነ relief ያገኛል ማለት ነው። በሰው ልጅ ያልተሰራ ምንም አይነት ይሄ የድብልቅ የሌለው ነገር ስለሆነ ይሄንን በፈጣሪ ንጹህ የተሰራውን ነገር ስለሚያገኘው ትክክለኛ ማንነቱን በዛ በተፈጥሯዊ ነገር ያገኛል ማለት ነው።
በአሁኑ ጊዜ በተለይ አሁን ማንም ሰው አበባ ነው የሚሰጠው። ለአንቺ ደስ የሚልሽን ነገር ነው ለሌላው ሰው የምትሰጪው፣ አዎ የምታደርጊውና ደስ ይላል። ስራው አድካሚ ነው። ህፃን ልጅ መንከባከብ ማለት ነው። አበባ የዛሬ ለነገ ላይሆን ይችላል፣ ይጠወልጋል። ግን የሰው ልጅ ይወለዳል። ገና ችግኝ ሆኖ አበባም ይወጣል፣ እምቡጥ ይሆናል። የህፃንነትና የጨቅላነት ጊዜ ነው። አደግ ብሎ ይፈካል፣ የጎልማስነት ጊዜ ነው። ከዛም ይረግፋል፣ ሞተ ማለት ነው። ከሰው ልጅ ጋር ይሄ ነገር አብሮ የሚያያይዘው ነገር ውስጣዊ ስሜት ያለ ይመስለኛል።
አበቦች ይሞታሉ፣ ያድጋሉ። ልክ የሰው ልጅም እንደዛው። አበቦች አድገው ስለሚሞቱ ብቻ ሳይሆን ከተፈጥሮ ከማንነታችን ጋር አብሮ ስለመጡ ነው ብዬ አስባለሁ። እውነት ነው። በአንድም በሌላም የሰው ልጅ ይመጣል፣ የሆነ ጊዜ አለው፣ ይሄዳል። አበቦችም እንደዛው። አበቦች ጸጥ ብለው ፍቅር ስለሚሰጡ ይመስለኛል።
አበባ ብዙ ጊዜ ከለሩን አይተን ነው አይደል ስሜት የምንገልጽበት። እንዴት ነው ሽታ አለው አበባ? ሽታስ ስሜትን ይገልጻል?
ድሮ ግቢያችን ውስጥ የሚበቅሉ በየትኛው ግቢ በእኛ ጊዜ በእናንተ ጊዜ አበባ ግቢ እሱ ቆንጆ መዓዛ ቆንጆ ሽታ አለው። እቤት ውስጥ እንኳን ሆኖ ቤቱ የዛን የአበባ የጽጌረዳውን የምኑን ሽታ ያመጣ ነበር። ተፈጥሯዊ ስለሆነ ተፈጥሮ ነው ሁል ጊዜ ትክክለኛ ስሜት፣ ትክክለኛ እውነት።
አበባ የሰው ልጅን ሕመም ያክማል ብለው ያስባሉ?
ደስ የሚል ነገር ሁሉ ጤና ይሰጥሻል፣ ያክመናል። ደስ ካለ ሁሉ ነገር ደስ ካለን ያክመናል። ስለዚህ የምታየው ነገር ደስ ካለሽ ጤና ይሰጥሻል። አሁን ይሄ ነጭ አበባ ሀዘንተኛ ፎቶ ፊት ቁጭ ይላል። ጥቁር አበባ ቢሆን ምንድን ነው የሚሰማው? በጣም ይጨነቃል፣ ያመዋል። ጥቁር አበባ። ነጭን ግን ሲያይ ብርሃን ይሰማዋል፣ ደስታ ይሰጠዋል።
እንደ therapy መጠቀም እንችላለን፣ በደንብ እንችላለን። በጤና ተቋማት እየተለመደ ሊሆን ይችላል አሁን በስፋት ባይኖርም ግን አበቦች ይኖራሉ። በተለያዩ የሆስፒታሎች ቦታ ላይ ስትመለከቺ አሁን አሁን ላይ የራሳቸው የሆነ የአበባ መሰማሪያ ወይም ደግሞ የአበባ ስፍራዎችን ትመለከቻለሽ። እነዛ ሰዎች ወጥተው ከነዛ ከተፈጥሮ ጋር በደንብ የስነ ልቦና የሆነ ዑደት እንዲኖራቸው ሰዎች ከዛ ከአበቦች ጋር ጤናማ የሆነ ግንኙነትን እንዲፈጥሩ የሚያደርግ ማለት ነው። አበባ ሲሰጠን ደስ የሚለን ሌላ ነገር አይደለም። በየትኛውም መንገድ ይምጣ ግን ተፈጥሯዊ ነገር ስለሆነ ነው። እኛም ደግሞ በዛ ውስጥ ያለን ነገር ተፈጥሮ የሚፈልገው ነገር አለ። እኛ ራሳችን ስሪታችን በዛ ነገር ውስጥ ሀሴት የምታደርገው ነገር አለ። ስለዚህ ይሄ ነገር በጣም በተለይ ይሄ ጥልቁ ስነ ልቦና ነው። ይሄ አይመስለንም፣ ቆም ብለን ስናስበው ግራ ሊያጋባን ይችላል። ግን እውነታው እንደዛ ነው። ፍቅረኛሞች ቀይ አበባ ይሰጣጣሉ። በሰርጎች አካባቢ ስትመለከች ነጭ አበባዎች አሉ። የሆኑ ደግሞ ቢጫ አበቦች የምናይባቸው ሰዎችን ስንቀበል ወይም የተለየ መንገድ ውስጥ ራሳችንን ለመግለጽ ወይም ሁኔታውን ያንን ነገር ለመግለጽ ቢጫ አበቦችን ሲጠቀሙ እንመለከታለን። ብቻ አበቦችን በቀለማቸው ለሰዎች ያለንን ፍላጎት፣ ለሰዎች ያለንን አክብሮት እንገልጽበታለን። ስለዚህ አሁን ቀይ አበባ ለምሳሌ ለምንድን ነው ፍቅረኛሞች የሚሰጣጡት ብለን ስናስብ የመጀመሪያው ነገር ራሱ ያው ወደኋላ ዞር ብለሽ ስትመለከቺ የራሳቸው አመጣጥ አላቸው። ምን ያክል ፍቅራቸውን ለመግለጽ፣ ምን ያክል ያላቸውን ቦታ፣ ጊዜ፣ እንዲሁም ደግሞ ራሴን አሳልፌ ሰጥቼሃለሁ፣ ራሴን አሳልፌ ሰጥቼሻለሁ በሚል የመጡ ልምምዶችም ናቸው እነዚህ ነገሮች። ከቀለሞች አንጻር ግን ቅድም እንዳልኩሽ በሰርግ ወቅቶች ላይ ነጭ የሆነ ነገር በራሱ ብርሃን ስለሆነ ነጭ አበባ ይሰጣል። ነጭ ነው እዛ ቦታ ላይ በአብዛኛው የምታየው፣ አረንጓዴ ነገር ብዙ አታይም፣ ቀይ ነገር አታይም። በጣም ብዙ በብዛት የምታየው ነጭ ነው። ስለዚህ ልክ ቀዩ ጋርም ስትመጪ እንደዚህ፣ ቢጫ ጋርም ስትመጪ ፍካትን፣ ለምሳሌ ሽግግርን፣ የተሻለ ጊዜ ይመጣል፣ የተሻለ ነገር ይሆናል የሚልን የማሳየትን እንደዚህ አይነት ነገሮች፣ አረንጓዴ ነገሮችንም እንደዚሁ የራሳቸው ትርጉም አላቸው።
በዚህ ሙያ ላይ በርካታ ጊዜ እንዳሳለፉ ነግረውኛል። እስቲ ይሄ ነው የሚሉት አስገራሚ የሚሆን አሳዛኝ ገጠመኝ ካሎት?
ፍቅረኞች ቀን ለ Valentine's ጊዜ delivery ታዘዝን። ሴቷ ለብቻ መታዘዘችን፣ ወንዱ ለብቻ መጥቶ አዘዘን። በጣም የሚገርማችሁ እሱም ለሌላ ሴት ነው፣ እሷም ለሌላ ወንድ ነው። ፍቅረኛሞቹ ግን ሁለቱ ናቸው።
በ Valentine's Day።
አዎ፣ እንዲህ አይነት ገጠመኝም አለ። ይኸውላችሁ፣ አዎ እንደዚህ አይነትም ገጠመኝ አለ። ትልቅ እናት ናቸው። አበባም እንዲህ በኃይል አልተለመደም። አበባ ይዤላቸው ሄድኩ። ታሞ ተኝተው ነው። ትልቅ እናት፣ ምን ነው ልጄ ሳልሞት ገና አበባ ይዘሽብኝ የመጣሽው? ስቄ እንደ ቤተሰብ ናቸው አይደለም ደስ እንዲሎት እኮ ብዬ ነው፣ እንደዛ አይደለም እንደዚህ ብዬ። እሳቸው ግን ከአንጀታቸው ምን ነው ልጄ ሳልሞት አበባ ይዘሽብኝ የመጣሽው ምን ታይቶሽ ነው አሉ። እንዲህ እንዲህ አይነት ነገሮች አሉ እና ግን ይበልጡኑ የአበባ ስራ ደስታ ነው የሚበዛው።
እንግዲህ ተመልካቾቻችን አበባም ተበርክቶልኛል። መግቢያችን ላይ እንዳልነው አበባ የጥሩም የሀዘን ስሜት መግለጫ ነው። እኛም ዛሬ በማለፊያ መሰናዷችን አበባና የሰው ልጅ ስሜት ምን ይመስላል የሚለውን ቃኝተንበታል። ባለሙያዎችንም ጋብዘን ከስነ ልቦና አንጻር ምን ይመስላል የሚለውንም አይተናል። እዚህ ላይ ጨረስን።